የአፍሪካ ነጻ የንግድ ቀጠና በዛሬው ዕለት በይፋ ስራ መጀመሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ዛሬ በይፋ የተጀመረው የአፍሪካ ነጻ የንግድ ቀጠና አካባቢያዊ ትስስር የሚፈጥር፣ የንግድ ሀሳቦች የሚፈጠሩበት እንዲሁም ደግሞ ለንግድ ክፍት የሆነ ገበያ የሚተገበርበት መሆኑንም አመልክተዋል። ከዚህ ባለፈም ነጻ የንግድ ቀጠናው የተሳለጡ ግንኙነቶች እንዲኖሩና በገበያ መተሳሰሩም የሀገራትን እድገት እንደሚያፋጥነው ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ያሳወቁ ሲሆን ለዚህም እንኳን ደስ አላቸው የሚል መልእክታቸውን አስፍረዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን ማረሚያ ቤት በተደረገ ጉብኝት ከ2 ዓመታት በላይ ፍርድ ቤት ያልቀረቡ ተጠርጣሪዎች መገኘታቸው ተነግሯል። ከ2011 ዓ.ም ጀምሮ በነበረ የጸጥታ ችግር በወንጀል ተጠርጥረው እስካሁን ፍርድ ቤት ያልቀረቡ ተጠርጣሪዎችን አግኝቻለሁ ያለው በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል ነው። በዞኑ ማረሚያ ቤት ጉብኝት ያደረገው ግብረ ኃይሉ ተጠርጣሪዎቹ ጉዳያቸው ታይቶ በ3 ቀናት ውስጥ እልባት እንዲሰጣቸውም አሳስቧል። ለዚህም ከፌዴራል ጠቅላይ አቃቤ ሕግ መርማሪ ቡድን ጋር ስራውን የሚመራ ኮሚቴ ተቋቁሞ በተሰጡት 3 ቀናት ውስጥ ጉዳያቸውን አጣርቶ ለማጠናቀቅ እየተሰራ ነውም ተብሏል። መረጃው የኢትዮጵያ ዜና አገልግሎት ነው። በሌላ ዜና የኢትዮጵያ ማዕድን ልማት ማዕከል በአዲስ አበባ ዩኒቨርሲቲ መቋቋሙን የማዕድንና ነዳጅ ሚኒስቴር አስታውቋል። በዩኒቨርሲቲው የኢንጂነሪንግ ትምህርት ቤት የተቋቋመው ማዕከሉ የማዕድንና ነዳጅ ዘርፉን በተማረ ሰው ኃይል ለማደራጀት እንደሚያግዝ ታምኖበት የተቋቋመ መሆኑን የሰማን ሲሆን ከሀገር በቀል የኢኮኖሚ ማሻሻያ ስራዎች ጋር ተደጋግፎ እንደሚሰራም አድምጠናል። የዚህ ማዕከል መቋቋም የማዕድንና ነዳጅ ዘርፉን ወቅቱን በሚመጥን መልኩ ዘመናዊነትን እንዲላበስ ለሚደረገው ጥረት እንደ ወሳኝ እርምጃ የሚቆጠር ነው ሲሉም የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ለማዕከሉ የመማር ማስተማር ተግባር ማካሄጃ የሚሆነውን ወጪ ሙሉ በሙሉ በማዕድንና ነዳጅ ሚኒስቴር የሚሸፈን እንደሚሆንም ለማወቅ የቻለን ሲሆን ማዕከሉን የሚመራ ዳይሬክተር ደግሞ በአዲስ አበባ ዩኒቨርሲቲ መሰየሙንና በማዕድንና ነዳጅ ሚኒስቴር የሚመራና አጠቃላይ አመራር የሚሰጥ ቦርድም መዋቀሩንም ለማድመጥ ችለናል። ማንኛውም የኬሚካል አምራችም ሆነ አስመጪ ኬሚካሎችን ማስመዝገብ እንዳለበት ተነገረ። ኬሚካል ለመድኃኒት፣ ለግብርና፣ ለትምህርትና ምርምር ስራዎች ትልቅ ግብዓት እንደሆነ በመጠቆም ኬሚካሎች በሚመረቱበት፣ በሚጓጓዙበት፣ በምንጠቀምበትና በምናስወግድበት ጊዜ ሁሉ ዘመናዊውን ጠንካራ የአያያዝ ስርዓት ሊኖር እንደሚገባ የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ከንግድና ኢንዱስትሪ ሚኒስቴር ጋር በመሆን ከዘርፉ ባለድርሻዎች ጋር ውይይት ባደረገበት ወቅት ገልጿል። በሀገራችን ያለው ኬሚካሎችን የመመዝገብና የአስተዳደር ስርዓቱ የላላ በመሆኑ ከፍተኛ የሆነ የኬሚካል ክምችት እንደሚገኝ የተጠቆመ ሲሆን ምንም እንኳን ኬሚካሎች ለሰው ልጆች የአኗኗር ዘይቤ እድገት የማይተመን ጥቅም ቢኖራቸውም አገልግሎታቸውን ሲጨርሱ በአግባቡ ማስወገድ ካልተቻለ ግን በጤናና በአካባቢ ላይ ከፍተኛ ጉዳት እንደሚያደርስም ተጠቁሟል። በመሆኑም ኬሚካሎችን ከመጀመሪያው እስከ መጨረሻው አጠቃቀማቸውን ለመከታተልና ለመቆጣጠር በ2010 ዓ.ም የጸደቀውን አዋጅ ቁጥር 1075/2010 ተግባራዊ ለማድረግ ስራ መጀመሩንና ከዚህ በፊት አገር ውስጥ ያሉትን አገልግሎታቸውን የጨረሱ ወይም ደግሞ የተከለከሉ ኬሚካሎችን የማስወገድ ከዚህ በኋላ የሚመረቱትንና ከውጭ የሚገቡትን ደግሞ የመመዝገብና የመቆጣጠር ስራ ከባለድርሻ አካላት ጋር በመቀናጀት እንደሚፈጸምም ተነግሯል። በዚህም መሰረት የኬሚካል አምራቾችና አስመጪዎች ኬሚካሎቻቸውን እንዲያስመዘግቡ ጥሪ የቀረበ ሲሆን ኬሚካሎችን ከሀገር ውጭ ማስወገድ ከፍተኛ ወጪ እንደሚያስወጣ በመጠቆም በቀጣይ በሀገር ውስጥ በተለይም ደግሞ አደገኛ የሆኑ ኬሚካሎችን ማስወገጃ ለመገንባት እቅድ እንደተያዘም ከመድረኩ ሰምተናል። የኦሮሚያ ኢንተርናሽናል ባንክ በሁለተኛው ዙር ይመንዝሩ፣ ይቀበሉ፣ ይሸለሙ መርሃ ግብር ባለዕድለኞችን ሸልሟል። ከውጭ ሀገር የተላከላቸውን ገንዘብ በባንኩ ለመነዘሩ እንዲሁም ደግሞ ለቆጠቡ ደንበኞቹ አንድ የቤት አውቶሞቢል፣ አንድ ባለሶስት እግር ባጃጅና ሌሎች ሽልማቶችን ነው ባንኩ ለባለዕድለኞቹ በዛሬው ዕለት ያስረከበው። በሽልማት መርሃ ግብሩም በባንኩ ታሪክ ለመጀመሪያ ጊዜ በተባለለት አንዲት ደንበኛ የባለ አንደኛ ዕጣና የባለ ሶስተኛ ዕጣ አሸናፊ በመሆን የቤት አውቶሞቢልና 32 ኢንች flat screen ቴሌቪዥን ተሸላሚ መሆን መቻላቸውንም ተመልክተናል። ከ300 በላይ ቅርንጫፎች ያለው የኦሮሚያ ኢንተርናሽናል ባንክ በ2012 በጀት ዓመት ከታክስ በፊት ከ1 ቢሊዮን ብር በላይ ገቢ ማግኘት መቻሉንም በዚሁ ጊዜ ሰምተናል።